ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸናው እርሱ ነው። ሥራ ድንቅ ነው በሉት፣ እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት፣ እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። የባሕርንም ጥልቀት የመጠነ ዳርቻውን የወሰነ እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። ማዕበል ነፋሱን የሚገስጽ ፍጥረቱ ለስሙ የሚታዘዝ ትጉህ እረኛ ድካም የሌለበት እግዚአብሔርን ሥራ ድንቅ ነው በሉት። እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። ንጹሕ ባህሪ ነው ሁሉን የሚገዛ የነገሥታት ንጉሥ አልፋና ኦሜጋ ዘላለም እርሱ የማይለወጥ እግዚአብሔርን ሥራ ድንቅ ነው በሉት። እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። ጥበብን የሚገልጥ ጥበበኛ፣ ፍርድ የሚያደርግ እውነተኛ ዳኛ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው ዘላለም። እግዚአብሔርን አመስግኑ። ሥራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት። ሥራ ግሩም ድንቅ ነው በሉት። ዝማሬያችንን አምላክ ይቀበለው። ስለ ዝማሬ አምላካችን ኢየሱስ ክርስቶስ የተመሰገነና የተወደሰ ይሁን።
አሜን አሜን አሜን። ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመንን ሳብ ረዘም ያደርግልን፣ በቤቱ ያጽናልን እግዚአብሔር አምላክ። ሁላችሁንም እንግዲህ እንዴት አመሻችሁ? እንኳን ደህና መጣችሁ ውድ ኦርቶዶክሳውያን እህት ወንድሞቻችን፣ ቤተሰቦቻችን ሰላማችሁ ይብዛልን። እንኳን ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል እንዲሁም ለሊቀ መላእክት ቅዱስ ኡራኤል ክብረ በዓል በሰላም በጤና ደረሳችሁ። እግዚአብሔር ይመስገን። እንግዲህ ስለ ከአምስቱ አዕማደ ምስጢር አንዱን ትምህርተ ሃይማኖትን እንግዲህ ጀምረናል። እግዚአብሔር ይመስገን። እንግዲህ እንቀጥላለን። ዛሬም ትምህርቱ ሁሌም ሐሙስ ሐሙስ ይተላለፋል። ላልሰማችሁ ባለፈው ሳምንት የተማርነውን ላልሰማችሁ እንግዲህ በቤተ እንዚራ ዩቲዩብ ላይ ታገኙታላችሁ። ሁላችሁም follow በማድረግ ወይም ደግሞ subscribe በማድረግ እንድትከታተሉ ቀጣዩን ክፍልም በዛ እንለቃለን። ቀጥታ የምንሄደው ወደ መምህራችን ነው። ዲያቆን እንኳን ደህና መጡ። እንዴት አመሹ?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ደህና ቆያችሁኝ። ሰላም ናችሁ? ሰላም እግዚአብሔር ይብዛላችሁ። እንኳን አደረሳችሁ ለእመቤታችን ለድንግል ማርያም የዕረፍቷ በዓል እንደዚሁም ለቅዱስ ዑራኤል የሲመት በዓል እንኳን አደረሳችሁ አደረሰን። ሰላም እግዚአብሔር ይብዛላችሁ። ሰላም ናችሁ ወይ? አብርሽ ዝማሬ መላእክት ያሰማልን።
እግዚአብሔር ይመስገን።
ዝማሬ መላእክት ያሰማልን። ዝማሬ መላእክት ያሰማልን።
አሜን አሜን አሜን። እንኳን ደህና መጡልን መምህራችን። እንግዲህ ቀጥታ ለመምህራችን ተናጋሪ አንደበትን ለእኛም ደግሞ ሰሚ ጆሮ ካስተዋይ ልቦና ጋር እግዚአብሔር አምላክ ያድርን። ወደ መምህራችን።
መልካም። ያው ሳምንት ተነጋግረን እንዳሳደር ነው ወደ ትምህርተ ሃይማኖት ትምህርታችን ነው የምንገባው። ወደዛ ከመግባታችን በፊት ግን ትላንትና ስላሳለፍነው በዓል ሁለት ነገሮችን ብቻ ነግሬያችሁ አልፋለሁኝ። እመቤታችን የድንግል ማርያም የዕረፍቷ በዓል ነው። ትላንትና በጣም ብዙ ነገር ተማምረናል። ድንግል ማርያም ለምን አረፈች ብለው ብዙ ጊዜ የሚያነሱት ይነሳልና የአምላክ እናት ስትሆን እንዴት ሞተች? ለምንድን ነው መሞት ያስፈለጋት? ብለው በጣም ብዙ የሚያነሱ ከኦርቶዶክሳውያኑም ከመናፍቃኑም የአምላክ እናት ናት ካላችሁ ለምን ሞተች ታዲያ አምላክን ከወለደች የሚሉ በየዋህነት እነዛኞቹ ካለማወቅ፣ ኦርቶዶክሳውያኑ ደግሞ ከየዋህነት የመነጨ ጥያቄ የሚጠይቁት አለና ለዛ ሁለት መሰረታዊ ነጥቦችን ብቻ ነግሬያችሁ ሌላውን ትላንትናም ስለተማራችሁ ወደፊት ደግሞ በነገረ ማርያም ትምህርት በሰፊው ስለምትማሩት አልፏለሁኝ። መምህራን በጣም ብዙ ማስረጃዎች ነግረውናል። እነሱ ነው ደግሜ የምናገረው። የመጀመሪያው የሰው ዘር መሆኗ እንዲታወቅ ነው ድንግል ማርያም የሞተችው። ካቶሊካውያኑ ባስተምሯቸው እንደ ዶግማ ይዘው፣ መናፍቃንም እንደዚሁ ለተቃውሞ ኢየሱስ ክርስቶስ የአብርሃምን ዘር ይዞ አልመጣም ብለው ይከራከሩ ለነበሩ መናፍቃን ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ቁጥር 16 ላይ የአብርሃምን ዘር ይዟል እንጂ የማንንም ዘር አልያዘም፣ የመላእክትን ዘር አልያዘም፣ የአብርሃምን ዘር ይዞ ነው የመጣው ብሎ እንደነገረን ድንግል ማርያም ፍጹም የአብርሃም ዘር መሆኗን ክርስቶስም ከሷ የእኛን ስጋ መዋሃዱን ከአዳም በሴት ከሴት በኖህ ከኖህ በሴም ከሴም በአብርሃም ከአብርሃም በይስሐቅ ከይስሐቅ በያዕቆብ ከያዕቆብ በይሁዳ በኩል ከዛ በዳዊት ከዛም በሰለሞን በዛ ግንድ ተቆጥሮ የሚመጣ ነው። እነዚህን አባቶች የምናነሳው ከአዳም ቃየልና ሌሎችም ስላሉ ሴትን እናነሳለን። ከሴት ደግሞ ኖህን እናነሳለን። 10ሩን አባቶች ስናነሳ ኖህ ደግሞ 3 ልጆች ስላሉት ሴምን እንጠራለን። ከሴም ወደ አብርሃም እንመጣለን። አብርሃም ይስሐቅን፣ እስማኤልንና ሌሎች 6 ወንዶችን ከኬጡራ ወልዷል። ስለዚህ ይስሐቅን እናነሳለን። ከይስሐቅ ደግሞ ያዕቆብን የምንጠራው ኤሳው ስላለ ነው። የኤሳውን ዘር አይደለም ያዕቆብን ነው። ከያዕቆብ ደግሞ የይሁዳን ነው የምናነሳው። 12 ወንዶች አሉት። ኢየሱስ ክርስቶስ ግን በይሁዳ በኩል ከይሁዳ ነገድ ነው። ከዛ ዳዊት ነው የምንመጣው። በይሁዳ ስንቆጥር ዳዊት ጋር ስለምንደርስ ማለት ነው። በፋሬስ በኩል ቆጥረን ከዳዊት ከዛ ሰለሞን ከዛ ዮሴፍን ድንግል ማርያምን ማን ነው ቅስራ ጋር ስንመጣ ቅስራ ያዕቆብንና ኢያቄምን እንደወለደ የነገረ ማርያም ሊቃውንት ያስረዱናል። ስለዚህ የሰው ዘር መሆኗ እንዲታወቅ ነው መሞት ያስፈልጋት። የመላእክት ዘር ናት፣ ኃይለ አርያማዊት ናት ስለሚሉ መናፍቃን የእነሱን ትምህርት ፉርሽ ለማድረግ ሀሳባቸውን ፉርሽ ለማድረግ እግዚአብሔር ሁሉን ያውቃልና ነገ እንደዚህ የሚሉ መናፍቃን ቢነሱ የእነሱን ሀሳብ ውድቅ ለማድረግ ድንግል ማርያም መሞት አስፈለጋት። የመጀመሪያው። ሁለተኛው ፍትሐ እግዚአብሔር እንዲታወቅ ነው። የእግዚአብሔር ፍርዱ እንዲታወቅ ነው።
አዳም ሆይ መሬት ነበርክና ወደ መሬት ትመለሳለህ። ሁለተኛ ደግሞ መኑ ለሰብእ ኢይሬእያ ለሞት፣ ሰው ሆኖ ሞትን የማይቀምሳት ማን ነው ብሎ ዳዊት እንደተናገረው እግዚአብሔር በፍርዱ ዳኛ እውነተኛ ስለሆነ ለእናቱ አዳላ እንደዚህ ያደረገ የሚሉ መናፍቃን ተነስተው እንዳይሰነካከሉ እውነተኛ ዳኛ መሆኑ ይታወቅ ዘንድ ነው። ለዚህ ሁለት ሊቃውንት፣ ትላልቅ ሊቃውንት የቤተክርስቲያን አባቶች እጅግ ድንቅ ነገር ተናግረዋል። የመጀመሪያው ቅዱስ አብሮኮሮስ ነው። የቅዱስ ዮሐንስ ደቀ መዝሙር የሆነው ከ72ቱ አርድእት አንዱ በነገረ ማርያም መጽሐፉ እናቴ ሆይ የዚህን ዓለም ከዚህ ዓለም ድካም እረፊ፣ የዚህን ዓለም ሞት ቅመሺ፣ በሰው ልጆች ሁሉ የመጣውን እኔም እንደዚሁ ቀምሻለሁና ታርፊ ዘንድ ይገባሻል ብሎ 3 ቀን እንድታርፍ ማድረጉን ይነግረናል። እንደዚሁም ደግሞ ቅዱስ ያሬድም ልጇ እንደሞተ ሁሉ እሷ ሞተች፣ ሞትን ትቀምስ ዘንድ ግድ ሆነ ብሎ ይነግረናል እና በድጓ ዘአስተርእዮ ላይ ማለት ነው። በተለይ ሌሊት ማህሌት የቆማችው ትላንትና ለአስተርእዮ ማርያም ድጓ የቆማችሁ ጠዋት ላይ ይሄ ቃል በጣም ሲጸነጸል ሲነገርም ነበረ። እንደውም ወርዶ ቅዱስ ያሬድ ምን ይላል? ሞትሰ ለመዋቲ ይደሉ፣ ለሚሞት ሰው ሞት ይገባዋል። ሞታ ለማርያም ያጽባ ኩሉ፣ የማርያም ሞት ግን እጅግ ያስደንቃል የአምላክ እናት በመሆኗ ብሎ ይናገራል። እና ለዚህ በዓል ለዚህ ክብር እንድንበቃ ስላደረገን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ የምንሄደው ወደ አሳደርነው ትምህርታችን ነው። ያሳደርነው ትምህርታችን ደግሞ ነገረ መላእክት ነው። ስነ ፍጥረትን እያየን ነው። ስለ እግዚአብሔር ምስክርነት ሰባቱን ሰማያት አይተን እነማን እንደሆኑ በዝርዝር ተመልክተን ያሳደርነው ነገረ መላእክት ነው። ነገረ መላእክት፣ መላእክት እነማን ናቸው? መላእክት ስንት በነገር ስንት ናቸው የሚለውን የምናይበት ነው። መልአክ ማለት በቁሙ ይሰማላል። ድምፄ ከኔ ጋር ናችሁ? እሺ፣ መልካም። መላእክት ማለት መላእክት ማለት የቃሉ ትርጉም መልእክተኛ፣ የሚላላክ፣ የሚያስተዳድር፣ የሚመራ፣ የሚገዛ ማለት ነው። መልአክ ማለት የቃሉ ትርጉም የሚላላክ፣ የሚመራ፣ የሚያስተዳድር ማለት ነው የቃሉ ትርጉም። አሁን መልአከ ምሕረት፣ መልአከ ብስራት፣ መልአከ ፀሐይ እየተባሉ አባቶቻችን ይጠራሉ። ያ ማለት ደብረ ብስራት ለተባለው ደብር የደብረ ብስራት አስተዳዳሪ ከሆኑ መልአከ ብስራት ይባላሉ። እኛ አባት እዛ ነው ስም ይወጣላቸው። ሌላ ደብር ቢቀየሩ፣ ለምሳሌ ደብረ ፀሐይ የተባለ ቦታ ቢቀየሩ ስያሜው አንድ ስለተሰየመላቸው እዛ ሄደው መልአከ ብስራት እየተባሉ ሊጠሩ ይችላሉ። ደብሩ ግን ደብረ ፀሐይ ሊሆን ይችላል። እሳቸው የመጀመሪያ ስማቸው የተሰየመው ደብረ ብስራት ላይ አስተዳዳሪ በሆኑ ሰዓት ነው። ስለዚህ መልአክ የሚለው አንዱ ያ ነው፣ አስተዳዳሪ መሪ ማለት ነው። ሌሎቹ ደግሞ የሚላላኩ ከሰው ወደ እግዚአብሔር ከእግዚአብሔር ወደ ሰው የሚላላኩ መልእክተኞች ደግሞ መላእክት ይባላሉ። መላእክትን በሁለት ከፍለን እናያቸዋለን። ርኩሳንና ቅዱሳን መላእክት የሚባሉ አሉ። ርኩሳንና ቅዱሳን መላእክት የሚባሉ አሉ። እርኩሳኑ የወደቁት ናቸው። ቅዱሳኑ ደግሞ ጸንተው ያሉ 99ኙ ናቸው። አሁን እኛ በጥቅሉ መንፈሳውያን የሆኑትን ያው እነዛም እርኩሳን መንፈሳውያን ናቸው፣ መንፈስ ናቸው፣ እርኩስ መንፈስ ናቸው። እነዚህ ደግሞ ቅዱስ መንፈስ ናቸው፣ መንፈሳውያን ናቸው፣ በተቀደሰው መንፈስ የሚኖሩ ናቸው ቅዱሳን መላእክትና እነሱን ይዘን መላእክትን በጥቅሉ አድርገን እናያለን። መላእክትን ማለት ነው። መላእክት የተፈጠሩት በቀደም እንደተነጋገርነው 9ኛው ሰዓተ ሌሊት ላይ ነው የተፈጠሩት። ከ9ኛው ሰዓተ ሌሊት እስከ 12ኛው ሰዓተ ሌሊት እንደተፈጠሩ አክሲማሮስ የተባለ የቤተክርስቲያናችን መጽሐፍ በደንብ አድርጎ ያስረዳናል ማለት ነው። ያስረዳናል። መላእክቱን መንፈስ የሚያደርግ አገልጋዮቹንም የእሳት ነበልባል የሚያደርግ ብሎ እንደተናገረ እግዚአብሔር አምላክ መላእክቱን ረቂቃን አድርጎ ነው የፈጠራቸው። ረቂቃን አድርጎ ነው የፈጠራቸው። በነገረ ርቀት ወይንም ደግሞ በሚስጥረ ሥላሴ ስንማር ነገረ ርቀትን የመርቀቅን ጉዳይ ስናነሳ፣ ረቂቅ የመሆንን ጉዳይ ስናነሳ በረቂቅነት ደረጃ የመጀመሪያው ግዙፉ ሰው አለ። ከግዙፉ ሰው ቀጥሎ አፈር አለ።
ከዛ የእሳት ነበልባል ነው። ከዛ ደግሞ ውሃ ነው። ምንድነው? ይቅርታ ውሃ ነው። አፈር አለ፣ ውሃ አለ። ከዛ የእሳት ነበልባል አለ። ከዛ ጭስ አለ። ከዛ ነፋስ አለ። በርቀት ደረጃ አሁን ሰውን እንጨብጠዋለን። የሚጨበጥ አካል ነው ሰው። አፈርን እንጨብጠዋለን፣ ግን ምን ይሆናል? ተንሸራቶ ተንሸራቶ ይወድቃል። ውሃን ደግሞ እንዘግነዋለን፣ ግን እጃችን ላይ አይቆይም። የእሳት ነበልባልን እናየዋለን፣ ልንጨብጠው አንችልም። ከዛ ጭስ ነው። ጭስ መጨበጥ አንችልም፣ ግን ጭሱን ሲጨስ እናየዋለን። ከዛ ደግሞ ሲነፍስ ነው የምናየው፣ አካሉን የማናየው ደግሞ ነፋስ አለ። ከዛ ደግሞ የሰው ነፍስ ናት። ከነፋስ ቀጥሎ የምትረቀው የሰው ነፍስ ረቂቅ ናት። ከሰው ነፍስ ቀጥሎ ቅዱሳን መላእክት ረቂቅ ናቸው። ከዛ ቅዱስ ዶናቴዎስ ዘአርዮስፋጎስ እንደነገረን ደግሞ ሕሊና መላእክት ደግሞ ረቂቅ ነው። ከዛ ሥላሴ ረቂቃን ናቸው። አሁን በዚህ ውስጥ ረቂቃን አድርጎ መፍጠሩን ለማሳየት ዳዊት መላእክቱን መንፈስ አድርጎ እንደፈጠራቸው ይነግረናል። ነገር ግን መላእክት ሲፈጠሩ ካለመኖር ወደ መኖር መጥተው ነው የተፈጠሩት። እምኀበ አልቦ ኀበ ቦ መጥተው ነው የተፈጠሩት። ታዲያ ቅዱስ ዮሐንስ ዘደማስቆ እግዚአብሔር መላእክትን ከምንም ነው የፈጠራቸው ይላል። ከምንም ካለመኖር ወደ መኖር አምጥቶ ከምንም ነው የፈጠራቸው። መዝሙረኛው ዳዊት ደግሞ ረስዮ መላእክቲሁ መንፈስ ወነድ መላእክቶቹን መንፈስ የሚያደርጋቸው አገልጋዮቹንም የእሳት ነበልባል የሚያደርጋቸው ያለው ለምንድን ነው ቢባል እንደ እሳት ሁሉን የሚያጠፉ እንደ ነፋስ ፈጣኖች ስለሆኑ ነው። እንደ እሳት ሁሉን የሚያጠፉ እንደ ነፋስ ፈጣኖች ስለሆኑ ነው። መላእክትን ግን እግዚአብሔር ካለምንም አምጥቶ ፈጥሯቸዋል። የማይሞቱ አድርጎ ፈጥሯቸዋል። የማይሞቱ አድርጎ ነው የፈጠራቸው መላእክትን የማይሞቱ አድርጎ ማለት ነው። ቅዱስ ዮሐንስ አፈወርቅ መላእክትን ሲፈጥራቸው የማይሞቱ አድርጎ አዋቂዎች አድርጎ ፈጥሯቸዋል ብሎናል። ቅዱስ የደሴተ ቆጵሮሱ ቅዱስ ኤጲፋንዮስም አክሲማሮስ በተባለ መጽሐፉ መላእክት ረቂቃን እንደሆኑ አዋቂዎች አድርጎ እንደፈጠራቸው ማእምራን፣ ሰባህያን፣ ኢመዋቲያን፣ ኃያላን፣ ኢድኩማን አድርጎ እንደፈጠራቸው ነግሮናል። የማይደክሙ፣ የማይሞቱ፣ የማይታመሙ፣ የማይዝሉ አመስጋኞች አድርጎ ፈጥሯቸዋል ማለት ነው መላእክቱን። እግዚአብሔር መላእክትን ሲፈጥር በ100 ነገር ነው የፈጠራቸው። 100 ነገድ አድርጎ ነው የፈጠራቸው። በሶስቱ የመላእክት ከተሞች ሶስቱን የመላእክት ከተሞች 10 ቦታ ከፍሎ 100ውን ነገድ አስፍሯቸዋል። 10 ቦታ ከፍሎ 100ውን ነገድ አስፍሯቸዋል። ኢዮርን ከአራት ከፍሏታል። አሁን ሳምንት እንደነገርኳችሁ የመጀመሪያዋ ሰማይ ጽርሐ አርያም ትባላለች። ጽርሐ አርያም ማለት ከእሷ በላይ ሌላ ሰማይ የሌለ ዳሯና ስፋቷን እግዚአብሔር የሚያውቃት እጅግ ሰፊ የሆነች ሰማይ ናት። አንድ ቤት ፎቅ ውሰዱ። አንድ ፎቅ ውሰዱና ያንን ፎቅ ምንድነው 7 ደረጃ ያለው ፎቅ ውሰዱ። የላይኛው ከጣሪያው በላይ ቴራሱ ንጹህ ምንም እንትን ጣሪያ የሌለው ፎቅ አድርጉት ከላይ ያለው። ጽርሐ አርያም እንደዛ ናት። የጽርሐ አርያም ወለል ለመንበረ ስብሐት ደግሞ ምኑ ነው? ጣሪያው ነው። ሳምንት እንደነገርኳችሁ የምናየው የቤቴ ጣሪያ ከላይ ሌላ ቤት ቢኖር ምንድን ነው የሚሆነው ማለት ነው? ወለል ነው የሚሆነው ለላይኛው። መንበረ ስብሐት ደግሞ መንበረ ስብሐት፣ መንበረ መንግስት፣ መንበረ ብርሃን፣ መንበረ ጸባዖት የምትባለው ሰማይ ሥላሴ ለቅዱሳን በፈለጉበት መጠን የሚገለጹበት ነው ብለን ለኢሳያስ በንጉሥ አምሳል፣ ለሕዝቅኤል በነበልባል እሳት በነጠረ ወርቅ በሚያበራ በሚያብለጨልጭ ወርቅ አምሳል፣ ለዳንኤል በሽማግሌ አምሳል ተገልጸው ያዩበት ሰማይ ነው። መንበረ ስብሐት፣ መንበረ መንግስት፣ መንበረ ጸባዖት፣ መንበረ ብርሃን ተብላ ትጠራለች እቺ ሰማይ። በዚህ ሰማይ ላይ እግዚአብሔር በፈለገ መንገድ ቢገለጽበት ነው። የመንበረ መንግስት ወይም የመንበረ ስብሐት ወለሏ ለሰማይ ውድድ ደግሞ ጣሪያ ነው። የሰማይ ውድድ ወለል ደግሞ ለኢየሩሳሌም ሰማያዊት ለመንግስተ ሰማያት ደግሞ ምኗ ነው? ጣሪያዋ ነው። የኢየሩሳሌም ሰማያዊት ወለል ለኢዮር ምኗ ነው? ጣሪያዋ ነው። የኢዮር ጣሪያ ለራማ እንትን ወለል፣ የኢዮር ወለል ለራማ ጣሪያዋ ነው። የራማ ወለል ለኤረር ጣሪያዋ ነው። የኤረር ጠረር ምንድነው? ወለል ባቢል የተባለውን ሀሎት የተባለ ንፋስ እንትን ውሃ የሚጋጠምበት ነው ማለት ነው። ከኤረር በታች ሌላ ነገር የለም። ባቢል የተባለ ውሃ በባቢል በተባለ ንፋስ የተያዘው ሀሎት የተባለ ብጽብጽ ውሃ ያለበት ቦታ ነው። የሰኞ ፍጥረት ላይ ደግሞ ይህንን በደንብ አድርገን እናያለን። ከዛ በኋላ የምናየው ጠፈር ነው ያለው። ከዛ እኛ ነን ያለን። ለእኛ ጣሪያችን የምናየው ሰማይ ነው። ለዛ ደግሞ ወለሉ ይሄኛው ነው። የምንረግጣት ምድር ለላይኛው ለጠፈረ ለሰማይ ስዕለ ማይ ለሆነው ደግሞ ጠፈር ነው እንትን ወለል ነው ማለት ነው። እና ኢዮርን እግዚአብሔር ለአራት ቦታ ነው የከፈላት። እንዴት አድርጎ ነው አራት ቦታ የከፈላት? እንደ መደርደሪያ አድርጎ እንዲገባችሁ ነው። አሁን ምሳሌ በደንብ ምበት ነው። እንደ መደርደሪያ አድርጎ ወር ላይ እንደዚህ ወደ ጎን ወደ ጎን ሳይሆን የከፈለው ወር ላይ ነው የከፈላት። አራት ቦታ ደግሞ ኢዮርን ከፈላል። በመጀመሪያ በአንደኛው ሰማይ ላይ 10ሩን ነገድ አንድ አድርጎ 100ውን ነገደ መላእክት ማለት ነው። ከ100ው ነገደ መላእክት 10ሩን አንድ አደረገና አጋዕዝት ብሎ በአንደኛው ሰማይ አሰፈረ። ከነሱ በላይ ባለችው በኢየሩሳሌም ሰማያዊት ደግሞ አለቃቸውን ሳጥናኤል ብሎ የ100 ነገደ መላእክት አለቃም አድርጎ የነገደ አጋዕዝትም አለቃ አድርጎ በኢየሩሳሌም ሰማያዊት አኖረ። 10ሩን ነገድ ደግሞ እንደዚሁ አንድ አደረገና ሁለተኛው ክፍል ላይ ኪሩብ ነገደ ኪሩቤልን አሰፈረ። ነገደ ኪሩቤልን አሰፈረ። አለቃቸውን ደግሞ ኪሩብ አደረገው። ኪሩብ የሚባለውን መልአክ አለቃቸው አደረገ። አሁንም ደግሞ ሶስተኛውን ክፍል ደግሞ 10ሩን ነገድ አንድ አደረገና ነገደ ሱራፌል ብሎ አሰፈረ። አለቃቸውን ሱራፊ አለው። አራተኛው ክፍል ላይ ደግሞ 10ሩን ነገድ አንድ አድርጎ አለቃቸውን ቅዱስ ሚካኤል ያደረገና ደግሞ አሰፈራቸው። አሁን በኢዮር ሶስቱ አራቱ ነገድ ወይንም ደግሞ 40ው ነገድ 10 10 ሲሆኑ አራት፣ 10 ሲባዛ በአራት ደግሞ 40ው ነገድ ቤት አረፉ። በኢዮር አሳረፋቸው። ራማን ደግሞ ሶስት ቦታ ከፈለና አርባብ የተባሉትን የመጀመሪያው ክፍል ላይ ከላይ አለቃቸውን ቅዱስ ሚካኤል ገብርኤል፣ መናብርት የተባሉትን ደግሞ ሁለተኛው ክፍል ላይ አለቃቸውን ቅዱስ ሩፋኤል፣ ስልጣን የተባሉትን ደግሞ ሶስተኛው ክፍል ላይ አለቃቸውን ደግሞ ቅዱስ ሱሪያል አድርጎ በዛ አስፍሯቸዋል። ኤረርንም ሶስት ቦታ ከፍሎ 10ሩን ነገድ ደግሞ በኤረር አስፍሯል። እንትን በ30ውን ነገድ አንደኛው ክፍል ላይ መኳንንት አለቃቸውን ቅዱስ አዳኪኤልን፣ ሁለተኛው ክፍል ላይ ደግሞ ሊቃናት የተባሉትን መላእክት አለቃቸው ደግሞ ቅዱስ አላትያል፣ መላእክት የተባሉትን ሶስተኛ ክፍል ላይ 10ሩን ነገድ ማለት ነው መላእክት ብሎ አለቃቸውን ደግሞ ቅዱስ አፍኒን ወይንም አናንኤል የተባለውን ቅዱስ አፍኒን ወይንም አናንኤል የተባለውን መልአክ በዛ አለቃ አድርጎ 100ውን ነገድ በዚህ አስፍሯል ማለት ነው። በዚህ አስፍሯል። እነዚህ መላእክት 10 10 10 በኤረር 30፣ በራማ 30፣ በኢዮር 40 100 ነገድ ናቸው። ነገር ግን ጨለማ ስለነበረ እግዚአብሔር ፈጥሯቸው ካሰፈራቸው በኋላ ሲሰወራቸው መላእክት ማን ፈጠረ? ከየት መጣ? መኑ ፈጠረነ እምኀበ አይቴ መጻእነ በበርእስነ ለለሊነኒ ተፈጠርነኑ መልአክ ከየት መጣን? ማን ፈጠረን? እርስ በርሳችን ተፈጠርንን? አዲ ወእምካልእ መጻእነ ከሌላ ቦታ ላይ መጣ ነውን? የሚል ጥያቄ ጠይቀው ነበር። አንዱ አንዱን እየጠየቀ በመላእክት ዘንድ ሁከት ተነስቶ ነበረ። በኢየሩሳሌም ሰማያዊት ይኖር የነበረው ሳጥናኤል፣ የአጋዕዝት አለቃ የሆነው ሳጥናኤል ቀና ብሎ ቢያይ እኔ ፈጠርኳቸው የሚል የለም። ወደታች ቢያይ ሁሉም ከሱ በታች ናቸው ያሉት። ከዛ እንጨት ከእንጨት ጋር ተሳብቆ እሳትን እንደሚያወጣ፣ ብረት ከብረት ጋር ተጋጭቶ እሳትን እንደሚያወጣ አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሬሆሙ ለእሉ ግቡራን አነ ፈጣሪክሙ፣ እኔ ነኝ የፈጠርኳችሁ፣ ወአነ ገባሪክሙ፣ እኔ ነኝ የሰራኋችሁ፣ የምታዩትን ፍጥረታት በሙሉ የፈጠርኩት እኔ ነኝ ብሎ አምላክነትን ሽቶ የሐሰት ቃሉን ተናግሯል። መላእክትም ሊቃውንቱ በሶስትም በአራትም ከፍለው ይናገራሉ። ሶስቱንም አራቱንም በደንብ አድርገን እናያለን። የመጀመሪያዎቹ ሶስቱን እናያለን። መላእክት በሶስት ቦታ ተከፈሉ ይላሉ። ከነሱ አንዶቹ አንተ ፈጠርከን፣ አዎ የፈጠረን እርሱ ነው አሉ። ሌሎች ደግሞ ፈጥሮን ሊሆን ይችላል፣ እኔ ነኝ የፈጠርኳቸው የሚል ድምፅ ከሌለ ፈጥሮን ሊሆን ይችላል፣ ወይ ደግሞ የፈጠረን እኔ ነኝ እስከሚል ድረስ ምናልባት እሱ ፈጥሮን ቢሆን እሳ የሚል ጥርጣሬ ውስጥ ገቡ። ሌሎቹ ግን 99ኙ ነገድ የቅዱስ ገብርኤልን ቃል ሰምተው ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ የፈጠረን አምላካችን እስክናገኝ ድረስ ባለንበት ጸንተን እንቁም በሚለው በቅዱስ ገብርኤል ትእዛዝ ጸንተው ቆመዋል ብለው ይተረጉማሉ። ሌሎቹ መምህራን ደግሞ መላእክት በአራት ቦታ ላይ ተከፈሉት። ጥቂቶቹ አዎ የፈጠርከን አንተ ነህ ብለው ለሳጥናኤል ሰግደውለታል። ጥቂቶቹ ደግሞ ተጠራጥረዋል። የፈጠርከን አንተ ነህ ሊሆን ይችላል፣ የፈጠረን እርሱ ሊሆን ይችላል ብለው ተጠራጥረዋል። ሌሎቹ ደግሞ ድምፀ ታቅቦ ውስጥ ገብተዋል። አልፈጠርከንም ብለው አልተቃወሙም፣ ፈጠርከን ብለው አልተናገሩም፣ አልተጠራጠሩም። ድምፀ ታቅቦ ነው የሆኑት፣ ዝም ነው ያሉት። 99ኙ ነገድ ግን ቅዱስ ገብርኤል የተናገረውን ቃል ይዘው ባሉበት ጸንተው ቆመዋል። ይሄ ቅዱስ ዶናሲዮስ ዘአርዮስፋጎስ የአርዮስፋጎሱ ሊቅ ቅዱስ ጳውሎስ ከአቴንስ የማረከው እጅግ ፍላስፋ የነበረው በክርስትና ደግሞ ብዙ መጽሐፍትን ካበረከተልን በተለይ አንዱ ነገረ መላእክትን በደንብ በስፋት የጻፈልን ቅዱስ ዶናሲዮስ በዚህ እኚህ አራቱን ነገሮች አንስቶ በደንብ በስፋት ያብራራቸዋል እና መላእክት በዚህ ተከፍለዋል። ሲወድቁም በዶናሲዮስ አነጋገርም ሲወድቁ በተለይ ደግሞ ሚስጥረ ሰማይ የምትልችን መጽሐፍ ገዝታችሁ አንብቧት። የመምህር ማዕበል ፈጠነ ናት። የሊቀ ሊቃውንት ናቸው አሁን መሰለኝ የእሳቸው መጽሐፍት ናት። በደንብ አድርጋችሁ እሷን ብታነቧት ደግሞ በስፋት ስለ ነገረ መላእክት በደንብ ታስረዳለች። መላእክት አዘን mute ያድርጉ እባክዎትን። ሲወድቁም እኔ ፈጠርኳቸው ያለ ዲያብሎስ ወደ ታች ወደ ጥልቁ ወድቋል። ፈጥሮናል ያሉ ደግሞ ምንድነው? ፈጥሮናል ያሉ እና የሰገዱለት አብረው ወደ ጥልቁ ወድቀዋል። ፈጥሮን ያሉ የተጠራጠሩ ደግሞ ወደዚች ምድር ወድቀዋል። ዝም ያሉት በተዓቅበው ያሉት የአየር አጋንንት ሆነው ቀርተዋል። ቅዱሳን መላእክት ደግሞ ባሉበት ቦታ ጸንተው ተቀምጠዋል። እና መላእክት በዚህ እንትን ወድቀዋል። በዲያብሎስ ክደት ወድቀዋል። ከነዚህ ውስጥ እያንዳንዱን ነገር ለማየት ያክል ነገደ አጋዕዝት ማለት ነፃ አውጪዎች ማለት ነው። ነፃ የሚያወጡ ማለት ነው። ነገደ አጋዕዝት ማለት አጋዘ ማለት ነፃ ወጣ ነው። ሲጻፍ ታዲያ አግዓዘ የሚለው አም አልፋ ናት፣ እም አልፋዋ ናት። እቺ አ ማለት ነው። አይኑ አ ከሆነ ትርጉሙ ስለሚለይ ነው። የመጀመሪያ ማለት ነው። አይኑ አ ከሆነ ግዕዝ የሚለው ቃል የመጀመሪያ ነው የሚሆነው በአይኑ አ ከሆነ። በአልፋ አ ከሆነ ግን ነፃ ማለት ነው። ነፃ ማለት ነው። ስለዚህ አጋዕዝት ማለት ነፃ የሚያወጡ ከእግዚአብሔር ተልከው የሰውን ልጅ ነፃ የሚያወጡ አለቃቸው ሳጥናኤል ነው። ሳጥናኤል ያው ወድቆ ከነሱ ተሽሯል። አጋዕዝትና ኃይላት ላይ አሁን ቅዱስ ሚካኤል ነው አለቃቸው። ሌሎቹ ኪሩብ ናቸው። ኪሩቤል ናቸው። አለቃቸው ኪሩብ ይባላል። ኪሩቤል ጸወርተ መንበር ተደርገው የተወሰዱት ከኪሩቤል ነው። አገልግሎታቸው ጸወርተ መንበር፣ የስላሴን መንበር መሸከም ነው። ለእግዚአብሔር እጅግ ቅርብ ናቸው። ጸወርተ መንበር፣ የስላሴን መንበር የሚሸከሙ ስያሜ የተሰጣቸው ናቸው። ትንቢተ ሕዝቅኤል ምዕራፍ 1 ቁጥር 10 ጀምሮ ስናነብ እንደዚሁም ራእይ 4 6 እስከ 10 ስናነብ በስፋት ስለ ቅዱሳን ስለነ ኪሩቤል በስፋት ተጽፎ እናገኛለን።
በስፋት ተጽፎ እናገኛለን። እንደዚሁም ቅዱስ ጀሮም እና ቅዱስ ቀሌምንጦስ ዘእስክንድርያ ኪሩቤል ማለት እውቀት ማለት ነው፣ የእውቀት ወይም አዋቂያን መላእክት መሆናቸውን የሚያመለክት ነው። ብዙ ዓይን አላቸው፣ እለ ብዙኃት አዕይንቲሆሙ እንላለን። ብዙ ዓይን ያላቸው ኪሩቤል እንላለን። መጻዩንና ኃላፊውን መጻያቱንና ኃላፊያቱን በደንብ አድርገው የሚያውቁ አዋቂዎች ናቸው። እነዚህ ኪሩቤል የሥላሴን ዙፋን የሚሸከሙ ናቸው። በሕዝቅኤል ላይ እንደምናነበው አራቱ እንስሳት ተብሎ የሚጠሩት እያንዳንዳቸው አራት አራት ገጽ ነው ያላቸው። ከወገባቸው በላይ እያንዳንዳቸው አራት አራት አካል ነው ያላቸው። ከወገባቸው በታች እግሮቻቸው ቀጥ ያሉ ናቸው። ነገር ግን ለእያንዳንዱ በስተፊቱ የሰው፣ በስተቀኝ የአንበሳ፣ በስተግራው የላም፣ በኋላው ደግሞ የንስር ገጽ ያላቸው፣ እያንዳንዳቸው ደግሞ ስድስት ስድስት ክንፍ ያላቸው፣ አንዱ ኪሩብ ገጸ ሰቡ ስድስት ክንፍ፣ ገጸ አንበሳው ስድስት ክንፍ፣ ገጸ ላሙ ስድስት ክንፍ፣ ገጸ ንስሩ ስድስት ክንፍ፣ ስድስት ሲባዛ በአራት 64 ክንፍ ያለው ነው አንዱ እንስሳ። በትንቢተ ሕዝቅኤል ምዕራፍ 1 ስታነቡት ያንን በስፋት ያስረዳናል። ገጸ ሰብ ያላቸው ስለ ሰው ልጆች ይለምናሉ። ገጸ ዮሐንስ አፈወርቅ እንዳስተማረን ማለት ነው። ዮሐንስ አፈወርቅ ምን ይላል? 43 በምድር ላይ ለሚኖሩ ሰዎች ልጆች ምሕረትን የሚለምኑ የሚማልዱ መሆናቸውን ይወክላል። ገጸ ሰብ ያላቸው ስለ ሰው ልጆች ይለምናሉ። ገጸ አንበሳ ያላቸው ስለ አራዊት ይለምናሉ። ገጸ ላህም ያለው ስለ እንስሳት ይለምናል። ገጸ አዕዋፍ ያላቸው ደግሞ ስለ ገጸ ንስር ያለው ደግሞ ስለ አዕዋፋት ይለምናሉ ይላል። የህዳር 8 ስንክሳርም ይህንን ቁጥር 17 ላይ ያለው ስንክሳርም ይህንን ይነግረናል። ቅዱስ ቪክቶሪያኖስ የተባለው እና ቅዱስ ሄሮድስ ደግሞ አራቱን እንስሳት ገጸ ሰብ ያለው የማቴዎስ ምሳሌ ነው። ገጸ አንበሳ ያለው ደግሞ የቅዱስ ማርቆስ ምሳሌ ነው። ገጸ ላህም ያለው የጌታ ምሳሌ ነው። ገጸ ንስር ያለው የቅዱስ ዮሐንስ ምሳሌ ነው። ገጸ ሰብ የጌታን የዘር ሐረግ ወልደ ዳዊት ወልደ አብርሃም ዜና ልደቱ መጽሐፈ ልደቱ ለእግዚእነ ኢየሱስ ክርስቶስ ብሎ ቅዱስ ዳዊት የአብርሃምን ዘር ዘርዝሮ የክርስቶስን ልደቱን ከአብርሃም ጀምሮ ዘርዝሮ የሰው ልጅ መሆኑን ነግሮናልና በገጸ ሰብ ተመስሏል ማቴዎስ። ገጸ አንበሳ ደግሞ የቅዱስ ማርቆስ ነው። አንበሳ ለላም ጌታዋ ነው። ቅዱስ ማርቆስም በግብፅ ለ300 ዓመት በላይ ሲመለክ የነበረውን የላምን ገጽ ሰባብሮ ያጠፋ ነው። አባ ጊዮርጊስ ዘጋስጫ ማርቆስ ዘአንበሳ፣ አንበሳ በዱር እንደሚጮህ እንስሳትንም እንደሚያስበረግግ እንደዚሁም ደግሞ ላምን ሰብሮ እንደሚበላ ሁሉ ማቴዎስም በግብፅ የሚመለክበት የነበረውን ጣዖት ሰባብሯል ብሎ እንደነገረን በአንበሳ ተመስሏል። ላህም ደግሞ በቅዱስ ማርቆስ በገጸ ላህም ተመስሏል። በሉቃስ ቅዱስ ሉቃስ በላህም ተመስሏል። የሉቃስ ወንጌል ምዕራፍ 15 ላይ ፍሪዳ አምጡና እረዱ ብሎ እንደነገረን ጌታ በግርግም መወለዱን ነግሮናል። እንደዚሁም ደግሞ ለጠፋው ልጅ አምጡ ፍሪዳውን እንረደው፣ እንብላው፣ ደስ ይበለን ብሎ እንደተናገረ በላህም ተመስሏል። ሌላው ቅዱስ ዮሐንስ በንስር ተመስሏል። ቀዳሚው ቃል ውእቱ ብሎ ሚስጥረ ሥጋዌን በደንብ አድርጎ የመጀመሪያ ንስር አጥርቶ እንደሚያይ ከፍ ብሎ ሚስጥረ ነገረ መለኮትን በመጀመሩ በዚህ ተመስሏል። ሌላው ቅዱስ ጀሮም የተባለው አባት ደግሞ አራቱን እንስሳቶች የድነታችን ሚስጥር የሆኑ የአራቱን ምሳሌዎች አድርጎ ይነግረናል። ለድነታችን ምሳሌ የሆኑትን ገጸ ሰብ የተባለውን ሚስጥረ ሥጋዌ የሚያስረዳ ነው። ሰው መሆኑን፣ የማይዳሰሰው መዳሰሱን፣ የማይጨበጠው መጨበጡን፣ እንደኛ በሰው አካል መታየቱን የሚያመለክት ነው ብለው ተርጉመውልናል። ሌላው ገጸ አንበሳ ትንሣኤውን ነው። ወተንሥአ እግዚአብሔር ከመ ዘንቃ እምነዋም፣ እግዚአብሔር ከእንቅልፉ እንደሚነቃ ተነሳ። ወከመ ኃያል ወህዳገ ወይን፣ የወይን ስካር እንደተወ እንደ ኃይለኛ ሰው ብሎ እንደተናገረ እንደ አንበሳ ሞትን ድል አድርጎ መነሳቱን የሚያሳይ ነው ብለው ነግረውናል። ሌላው ደግሞ ለሃም ነው። ገጸ ለሃም ደግሞ መስዋዕቱን ቤዛ መሆኑ፣ ስጋዬን የበላ ደሜን የጠጣ ያለውን የወልደ እግዚአብሔርን ስጋውን ካልበላችሁ ደሙን ካልጠጣችሁ ሕይወት አታገኙም ብሎ መናገሩን በዚህ መስለው ነግረውናል። ንስር ደግሞ እርገቱን ነው። ንስር መጥቆ እንደሚበር ሁሉ እርገቱን የሚያሳይ ነው ብለው ተርጉመውና፣ ሌላው በተጨማሪ ደግሞ ሊቃውንቱ አራቱ ገጾች የጳጳሳት የቀሳውስትና የዲያቆናት ምሳሌ መሆናቸውን ያመለክታሉ ብለው አራቱ ጾታ ምዕመናን ያመለክታሉ ብለው ነግረውናል። በእነዚህ በአራቱ ጾታ ምዕመናን በጳጳሳት፣ በቀሳውስት፣ በዲያቆናትና በምዕመናን ቤተክርስቲያን ጸንታ እንደምትኖር ሁሉ የሥላሴን ዙፋን የሚሸከሙት አራቱ እንስሳት ናቸው ብለው ነግረውናል። ሌላው አራቱ እንስሳቶች ኪሩቤል አራት እንስሳ መሆናቸው ባህሪ እግዚአብሔርን ያመለክታሉ። የእግዚአብሔርን ባህሪ ያመለክታሉ። የእግዚአብሔር ባህሪው አይታወቅም። ነገር ግን በደንብ አድርገን ገልጸው እንዲያሳዩን ይሆናል ማለት ነው። ገጸ ሰብ መሆኑን ጥበቡና እውቀቱን ያመለክታል። ሰው በአርአያው የፈጠረ እግዚአብሔር ያመለክታል። ገጸ አንበሳ ግርማውን፣ ግርማ መለኮቱን፣ ኃያልነቱን፣ ፈታሂ መሆኑን ያመለክታል። ገጸ ላህም ትዕግስቱን፣ ፈታሂነቱን፣ ፍርዱን ያመለክታል። ገጸ ንስር ክብሩን፣ ልዕልናውን ያመለክታል፣ ልዑል መሆኑን ያመለክታል ብለው ሊቃውንቱ ተርጉመውልናል ማለት ነው። እና እኚህ አራቱ እንስሶች ኪሩቤሎች በዚህ ናቸው። ክንፎቻቸው የተያያዙ ናቸው። እጅግ የሚደንቅ አድርጎ ነው እግዚአብሔር የፈጠራቸው። ሌሎቹ ሱራፌል ናቸው። ሱራፌል በዲያቆናት አምሳል ነው የሚያገለግሉ። አንዳንድ ጊዜ 24ቱን ካህናተ ሰማይ ሱራፌል አድርጎ መሳል ብዙ ጊዜ ለምደናል እና 24ቱ ካህናተ ሰማይ ሱራፌል አይደሉም። በደንብ አስምራችሁ እንድትይዙ እፈልጋለሁ። 24ቱ ካህናተ ሰማይ በቁጥር 24 ናቸው። በቁጥር ራሱ የተወሰኑ ናቸው፣ የሚታወቁ ናቸው። 24ቱ ካህናተ ሰማይ አሁን ህዳር 24 ቀን እንትን ብላችሁ ከሆነ አባታችን አቡነ ተክለ ሃይማኖት ከ24ቱ ካህናተ ሰማይ ጋር 25ኛውን አጥነዋል እንላለን። ቁጥራቸው 24 ናቸው። አቡነ ተክለ ሃይማኖት ሲጨመሩ 25 ሆኑ። አንዱ የመላእክት ነገር ግን ቁጥሩ አይታወቅም። እልፍ አላፍ ወትልፌት እልፌታት ወምልፌታት ብለን እንናገራለን። ቁጥራቸው እጅግ ብዙ ነው። 24ቱ ካህናተ ሰማይ ቁጥራቸው በ24 ነው። የመጡት ደግሞ ከመናብርት ነው። ከነገደ ቅዱስ ሩፋኤል ነው። እግዚአብሔር ከነገደ መናብርት አምጥቶ ነው 24ቱን ካህናተ ሰማይ ያቆሙ። ሱራፌል ግን በመንበሩ ፊት ቆመው በዲያቆናት አምሳል የሚያገለግሉ ናቸው። በክህነት ማዕረግ የሚያገለግሉ ናቸው። የሚያገለግሉ ናቸው። የሚያገለግሉ ናቸው። በመንበሩን ከበው ቆመው የሚያገለግሉ ናቸው። ጽና ይዘው የሚያጥኑት 24ቱ ካህናተ ሰማይ ናቸው። 24ቱ ካህናተ ሰማይ ናቸው። ጽና ይዘው የሚያጥኑት ማለት ነው። ሱራፌል አለቃቸው ሱራፊ ይባላል። በነገደ ሱራፌል በዲያቆናት አምሳል ሆነው መንበሩን ከበው የሚያገለግሉ ናቸው ማለት ነው። ሌላው ኃይላት ናቸው። ኃይላት አለቃቸው ቅዱስ ሚካኤል ነው የተሾመላቸው። ቅዱስ ሚካኤል የእግዚአብሔር የሚስጥሩ መጋቢ መልአክ ተብሎ ይነገራል። መላእክት ዲያብሎስ እኔ ነኝ የፈጠርኳችሁ ባለ ጊዜ ፈጣሪ በፍጥሩ ይታወቃልና ፈጥረህ አሳየን ብሎ የጠየቀ የተሟገተ መልአክ ነው ቅዱስ ሚካኤል። እግዚአብሔር በመላእክት ላይ አለቃ አድርጎ ሾሞታል። በራማ ካሉት አርባብ ነው። አርባብ ማለት የሚጋርዱ፣ የሚሸፍኑ፣ የሚያበስሩ ማለት ነው። ብስራትን የተሰጣቸው ናቸው። መናብርት ደግሞ ተቀማጮች እግዚአብሔር የሾማቸው አለቃቸው ቅዱስ ሩፋኤል ነው። ከነሱ ውስጥ 24ቱን ካህናተ ሰማይ ወስዶ በመንበሩ ፊት አቁሟቸዋል ማለት ነው። ሌላው መናብርት ናቸው፣ እንትን ስልጣናት ናቸው። አለቃቸው ሱሪኤል ነው። መጠበቅ፣ ፍጥረታትን መጠበቅ፣ የምጽአት አዋጅ አብሳሪዎች፣ ነገረ ምጽአቱን የሚያውጁ ናቸው ማለት ነው። መኳንንት አለቃቸው ሰዳክኤል ነው። ተራራን የሚንዱ፣ ባህር የሚሰነጥቁ፣ በትንሣኤ ጊዜ አጽም የሚሰበስቡ ናቸው መላእክት። እነዚህ መላእክት ደግሞ ያው የፍጥረታት የሁሉ ጠባቂዎች ናቸው። እግዚአብሔር መላእክትን ፈጥሮ ሲሰወር ቅድም እንደነገርኳችሁ ዲያብሎስ እኔ ፈጠርኳችሁ፣ እኔ ነኝ የፈጠርኳችሁ ባለ ጊዜ የፈጠረን እስኪገለጥ ድረስ ጸንተን እንቁም ሲሉ እግዚአብሔር ለይኩን ብርሃን ብርሃን ይሁን ብሎ ተገልጾላቸው ነበረ።
ብርሃን ይሁን ብሎ ሲገለጽላቸው ያ ብርሃን ለመላእክት ምስጋና ምግብ ሆኗቸዋል። ምስጋናና ምግብ ሆኗቸዋል። መላእክት ከዛ ጊዜ ጀምሮ ማመስገን ጀምረዋል ማለት ነው። አመ ፈጠረ ብርሃን በቀዳሚ ፍጥረት መላእክት ሰብሕዎ፣ ፍጥረትን እግዚአብሔር ብርሃን በፈጠረ በመጀመሪያው ሰዓት ላይ መላእክት እግዚአብሔርን አመስግነውታል። ወውእቱ ብርሃን ኮነ ስባሄ ሲሳይ ለመላእክት፣ ይህም ብርሃን ለመላእክት የምስጋና ምግብ ሆኗቸዋል ብሎ ቅዱስ ዮሐንስ አፈወርቅ ይነግረናል። ምንድን ነው ምስጋናቸው? ቅዱስ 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 እግዚአብሔር ጸባዖት ፍጹም አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ልትመሰገን ይገባሃል ብለው ቅዱስ ቅዱስ ብለው አመስግነዋል። የመላእክት ምስጋናቸው እቺ ነበረች። አዳምን ሲፈጠር ቅዱስ ቅዱስ እግዚአብሔር ዘፈጠሮ ለአዳም በአርአያ ወአምሳለ ዚአሁ፣ አዳምን በአርአያውና በአምሳሉ የፈጠረ እግዚአብሔር ቅዱስ ቅዱስ ተብሎ ይመሰገናል። ጠፈርን ሲፈጥር፣ ፀሐይን፣ ከዋክብትን ሲፈጥር እንደዚህ እያሉ አመስግነውታል። በአዲስ ምስጋና ግን ያመሰገኑት ክርስቶስ ሲወለድ ነው። መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለው ያመሰገኑት ቅዱስ ያሬድ በውዳሴ ማርያም ከቀድሞ ምስጋናቸው ግን ባልሆነ በአዲስ ምስጋና አመሰገኑት ብሎ የነገረን ስብሐት ለእግዚአብሔር በሰማያት፣ ለእግዚአብሔር በሰማያት ምስጋና ይሁን፣ ለሰው ልጅም በጎ ፍቃዱ ሆኗልና፣ ሰላም ለሰው በምድርም ለሰው ልጆች በጎ ፍቃድ ሆኗልና ብለው በአዲስ ምስጋና መላእክት አመስግነውታል። ነገር ግን መላእክት ሳይመሰግኑት እግዚአብሔር ባህሪው የተመሰገነ ነበር። ስብሐቲሁ ዘእምዚአሁ ዘእምኀቤሁ ወውዳሴሁ ዘእምዚአሁ፣ ጌትነቱ ከእርሱ ዘንድ ነው፣ ውዳሴውም ከእርሱ ነው እንደተባለ፣ ምስጋናው የእርሱ ነው፣ ምስጋናውም ከእርሱ ዘንድ ነው እንደተባለ እግዚአብሔር በባህሪው ምስጉን ነው። እግዚአብሔርን ሰዎች ተሰብስበው ወይንም መላእክትና የሰው ልጅ ተሰብስበው የሚያከብሩት፣ የሚያመሰግኑት፣ የሚቀድሱት፣ የሚያነጹት አይደለም። ቅዱስ ኤጲፋንዮስ በቅዳሴው ላይ እግዚአብሔር በገናነቱ ገናና ነው፣ በቅድስናው ቅዱስ ነው፣ በምስጋና የተመሰገነ ነው፣ በክብሩ የከበረ ነው ብሎ እንደነገረን እግዚአብሔር በባህሪው የተመሰገነ ነው። ነገር ግን መላእክትና የሰው ልጆች እግዚአብሔርን እያመሰገን እንድንኖር ተፈጥረናልና እግዚአብሔር መላእክትን ፈጥሮ አኑሯቸዋል። በዕለተ እሁድ የተፈጠሩት ስምንቱ እኚህ ናቸው ማለት ነው። ስምንተኛው ለይኩን ብርሃን፣ ብርሃን ይሁን ብሎ እግዚአብሔር ብርሃንን ፈጥሯል። ይሄ ብርሃን በንግግር የተፈጠረ ነው። እስከ መላእክት ድረስ ያሉት በሐልዮ የተፈጠሩ ናቸው። እስከዚህ ድረስ ያለው ብርሃን ግን እስከ እንትን ብርሃን ግን በንግግር የተፈጠረ ነው። ለምንድን ነው መናገር ያስፈለገው ሲሉ መጀመሪያ ለምን ዝም ብሎ ፈጠረ፣ አሁን ለምን ብርሃን ይሁን አለ ሲባል መናገር ሰሚ ባለበት ቦታ መናገሩን ለማጠየቅ። መጀመሪያ የሚሰማ አልነበረም። አሁን ግን የሚሰሙ መላእክት አሉ። ስለዚህ ብርሃን ይሁን ብሎ ፈጠረ። ይሄ ብርሃን በዕለተ ረቡዕ የምናያቸው ከፀሐይ ከጨረቃ ከከዋክብት የተለየ ብርሃን ነው። ፀሐይ፣ ጨረቃ፣ ከዋክብት በእኛ solar system ነው የሚያበሩት። ከጠፈር በታች ነው የሚያበሩት። ከጠፈር በላይ ላለው የሚያበራ ብርሃን፣ ጨለማ የማይገድበው ብርሃን፣ ያንን ብርሃን ነው እግዚአብሔር የፈጠረው፣ በነቢብ በመናገር የፈጠረው። የመጀመሪያው የዕለተ እሑድ ፍጥረት፣ የመጨረሻው የዕለተ እሑድ ፍጥረት፣ የመጀመሪያው በመናገር የተፈጠረው ፍጥረት ብርሃን ነው ማለት ነው። ብርሃን ነው እና እኚህ ስምንቱ አራቱ ባህርያተ ሥጋ ነፋስ፣ እሳት፣ ውሃ፣ መሬት አራት፣ ጨለማ አምስት፣ ሰባቱ ሰማያት ስድስት፣ መልአክ ሰባት፣ ብርሃን ስምንት፣ እኚህ የዕለተ እሑድ ፍጥረት ናቸው። ሌላኛው ዕለተ ሰኑይ ነው። ዕለተ ሰኑይ ነው። ዕለተ ሰኑይ የተፈጠረው ፍጥረት ጠፈር ብለን የምንጠራው ነው። ወይንም ስዕለ ማይ፣ ስዕለ ማይ ብለን የምንጠራው ነው። ውሃ ከዚህ ከምድር እስከ ኤረር ድረስ ሞልቶ ነበረ የሚኖረው። እግዚአብሔር ይህንን ውሃ ከሶስት ከፍሎታል። ይህንን ውሃ ከሶስት ነው የከፈለው። ብጥብጡን ውሃ ከኤረር በታች ከጠፈር በላይ ባቢል በተባለ ነፋስ አስሮ ያስቀመጠ ነው። አሁን እንደው የእግዚአብሔር ድንቁ ተአምራቱ የሚታየው ነፋስ ውሃን ሲሸከመው፣ ያውም ብጥብጥ ድፍርሱን ውሃ ተሸክሞ ሲይዘው በሰው አእምሮ እጅግ ረቂቅ ነው ይሄ። ለዚህ ነው ሃይማኖት ማለት ብለን ስናነሳ ምንድን ነው ስንል በሳይንሳዊ ምርምር ሳይሆን በሃይማኖት ሞኝነት የምንረዳው ነው ያልነው ለዚህ ነው። በትምህርታችን ላይ በሃይማኖት ሞኝነት ነው የምንረዳው፣ በምርምር የምናገኘው አይደለም። ነፋስ የትኛውም ታምር ውሃን ተሸክሞ አይቆይም፣ ነገር ግን ተሸክሞ ያቆያል። ሁለተኛውን እጅ ደግሞ አድርቆ ደረቅ አድርጎ በረዶ አድርጎ ግግር አድርጎ ለፀሐይ ለጨረቃ ለከዋክብት መመላለሻ አድርጎ ጠፈር አድርጎ ሰርቶታል። ምናየው ያው ከቀና ብለን የምናየውን ሰማይ ሰርቶታል። አንደኛውን እጅ ደግሞ ወደ ምድር አውርዶታል። ሁለቱን እጅ ከላይ አስቀርቶ አንዱን እጅ ለምን ወደታች አስወረደ ቢባል ከሶስቱ አካል አንዱ አካል ወልድ በተለየ አካሉ ከድንግል ማርያም መወለዱን ነው። ነገረ ስጋዌ ከፍጥረት ጀምሮ ነው ሲነገር የመጣው ማለት ነው። እግዚአብሔር ሰው መሆኑን የነገረን ገና ከዕለተ ሰኑይ ፍጥረት ጀምሮ ነው የነገረን። ከሁለተኛዋ ቀን ፍጥረት ነው። ከሁለተኛዋ ቀን ፍጥረት ነው የነገረን። እሁድ አሃደ አሃይዶት ከሚለው ከመጀመሪያ አንደኛ አንደኛ ከሚለው አንድ ማለት ነው። ሰኑይ ማለት ደግሞ ትርጉሙ ሁለት ትርጉም ነው ያለው። በንጉሱ ሰ በዚህኛው ሹካው ሰ የምትሉት በተለምዶ በንጉሱ ሰ ከተጻፈ ያማረ የተዋበ ማለት ነው። ወረ እግዚአብሔር ከመጥቀሰና እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ እንደተባለ ያማረ የተዋበ ማለት ነው። በእሳቱ ሰ ደግሞ በሆና ከለዋ ላይ ጉላት ባላት ሰ ከተጻፈ ደግሞ ለሁለት የተከፈለ ምድርና ውሃን ለሁለት ተከፍሏል እግዚአብሔር እና ይሄ የምናየውን ጠፈር ሰርቶታል እና ሁለት ለሁለት ተከፈለ ማለት ነው። በዚሁ ያው ሰናይት ሰናይ የሚል ስም ያላችሁ ሰዎች ስማችሁን ስትጽፉ በንጉሱ ሰ ነው መጻፍ ያለባችሁ ማለት ነው። በሁለት በዚህ በእሳቱ ሰ ከጻፋችሁ ሰናይ የሚለው ሁለት የሆነ ማለት ነው። ሰናይትም ከሆነ ሁለት የሆነች ማለት ነው። በንጉሰ ከሆነ ደግሞ በሹካው ሰ ማለት ነው ያማረ የተዋበ ያማረች የተዋበች የሚል ትርጓሜ ይሰጠዋል ማለት ነው። እና እግዚአብሔር በዕለተ ሰኑይ ሰኑስ ጠፈርን ፈጥሯል። ጠፈር ማለት ጽኑ ኃያል የሆነ ማለት ነው። ለቤት ክዳን እንደሚያስፈልገው ሁሉ ጠፈር እንደ ወስከንቢያ ተደርጎ ተፈጥሯል። ጠፈር የተፈጠረው በዕለተ ረቡዕ ለፀሐይ፣ ለጨረቃ፣ ለከዋክብት መመላለሻ እንዲሆን ነው። አንድም ደግሞ የሰው ልጆች ጠፈርን ባይኖር ኑሮ ዓይናቸው ወልቆ ወልቆ ይቀር ነበሩ ላይ ርስታቸውን እየተመለከቱ ዓይናችን መቆሚያ ስለሚያጣ ወልቆ ወልቆ እንዳይቀር ጠፈርን ሰርቶታል። ዓይን እንዳይበዘብዝ ደግሞ አድርጎ ሰማያዊ ቀለማት ይዞ ከጨለማ ትንሽ ቀብቶ ፈጥሮታል። የሰው ልጅ ዓይኑ እንዳይበዘበዝ ማለት ነው። ጠፈር ፀሐይ፣ ጨረቃ፣ ከዋክብት የሚመላለሱበት ሆኖ ተፈጥሯል ማለት ነው። ሰዓት እየጨረስኩ ከሆነ ያዕቆቤ ምልክት ስጠኝ፣ ከታች ጻፍልኝ፣ ሰዓት እንዳልጨርስ እንደው አደራ። ረጅም ሰዓት ከሆነ ምልክት ስጡኝ። ሌላው የዕለተ ማክሰኞ ፍጥረት ነው። ሰዓት አለ እንቀጥል። የዕለተ ማክሰኞ ፍጥረት ላይ እናቁም ወይስ ሰዓት አለ እንቀጥል? አላችሁ? ያዕቆብ፣ ሰለሞን፣
አለን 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 መምህር።
እንቀጥል። ሰዓት አለን።
አዎ የተወሰነ እንቀጥላለን።
እሺ፣ የዕለተ ማክሰኞ ማግስተ ሰኞ። ማክሰኞ የሚለው በነገራችን ላይ በልምድ የመጣ ነው። በልምድ የገባች ነው። ማክሰኞ የሚል ቀን የለም። ማግስተ ሰኞ ወይንም ሰሉስ ነው። ማግስተ ሰኑይ፣ ማግስተ ሰኞ፣ የሰኞ ማግስት ወይንም ሰሉስ ሶስተኛ ቀን ማለት ነው። ሰሉስ ሶስተኛ ቀን፣ ማግስተ ሰኞ ማግሰኞ ነው እና ማግሰኞ እግዚአብሔር በዕለተ ማግሰኞ ወይንም ማግስተ ሰኞ መጀመሪያ ምንድን ነው ያደረገው? በምድር ላይ የቀረውን ውሃ ወይትጋባ ለይትጋባ ማይ በበምላዲሁ ውሃም ወደየማደሪያው ይግባ ብሎ አንዱን እጅ ከምድር በታች አድርጎታል።
የዚህ ምድር ጉዝጓዝ እንዲሆን፣ አንደኛውን አንዱን እጅ ደግሞ ውቅያኖስ አድርጎታል። አብርህት፣ ቀላት፣ አፍላጋት አድርጎታል። ከዚህ በኋላ ምድርን አምስት ቦታ ከፍሏታል እግዚአብሔር። ምድርን በኤደን በምስራቅ ኤደን ገነትን ተከለ እንዲል ኦሪት ዘፍጥረት፣ በምስራቅ በኩል ኤደን ገነትን፣ በምዕራብ በኩል ደግሞ ሲኦልን፣ በምስራቅ በሰሜን በኩል ብሔረ ሕያዋንን፣ በደቡብ በኩል ብሔረ ብፁዓንን፣ መሀል ላይ ደግሞ እቺ የምንኖርባትን ዓለም አድርጎ አሁን ምስራቅ በምስራቅ
ሩዝ ከሪ በራ።
ልዩ mute አድርጊ። እቺ የምናያትን ምድር በመካከል አድርጓል። አሁን ምስራቅ ቤቱ ጋ ነው፣ ምዕራብ ቤቱ ጋ ነው የሚለውን እዛ ምርምር ውስጥ እንዳትገቡ አደራ። መግባት ከፈለጋችሁ ግን ትችላላችሁ። ግን በምስራቅ በኩል ኤደን ገነትን ተክሏል። ይህንን አድርጎ መጀመሪያ ይህንን ያደረገው ብርሃናቸው በገነት ሙሉ 100% አሁን እንበልና 100% ብርሃን በገነት ይበራል። ከገነት ደግሞ ሲመጣ በብሔረ ሕያዋን፣ ብሔረ ሕያዋን ማለት በሞተ ስጋ ሳይሞቱ የተነጠቁ እንደ ኤልያስ፣ እንደ ሄኖክ፣ እንደነ ወንጌላዊ ቅዱስ ዮሐንስ፣ እንደነ ቅዱስ ያሬድ፣ እንደነ ቅዱስ ዕዝራ ያሉ ተነጥቀው የሄዱ አባቶች የሚኖሩበት ቦታ ነው ብሔረ ሕያዋን ማለት። እዛ ደግሞ ያለው 25% ይቀንስና እጁ ይቀንስና ከገነት 75% እዛ ምድር ላይ ይበራል። ከዛ ደግሞ በደቡብ ደግሞ ብሔረ ብፁዓን አለ። በብሔረ ብፁዓን ደግሞ የሚኖሩት ይወልዳሉ፣ ይዋለዳሉ። ብሔረ ብፁዓን ያሉ ሰዎች የዚህች ምድር ጥፋት አታሳየን ብሎ ሲጸልዩ በንጽህና ሲኖሩ ዓለም በኃጢአት ባደፈች ጊዜ እግዚአብሔር ለይቶ ወስዶ ያሰፈራቸው ሰዎች ናቸው። የጌታን መወለድና መነሳት መሞት ቅዱስ ማቴዎስ ሄዶ ነግሯቸዋል። ገድለ ሐዋርያትም ገድለ ማቴዎስም ይነግረናል። ገድለ ዞሲማስ ደግሞ 40 ዘመን ጾሞ ጸልዮ ቅዱስ ዞሲማስ ሄዶ አይቷቸዋል እኚህን ሰዎች። በዛ ደግሞ 50% ብርሃን አለ። 25% ይቀንስና ከብሔረ ብፁዓን ማለት ከገነት ደግሞ 50 እጅ ይቀንስና እቺ የምንኖርባት ምድር ደግሞ ከብሔረ ብፁዓን 20% 25% ትቀንስና 25% ትበራለች። ብርሃን አለ። የፀሐይ የጨረቃ የከዋክብት ብርሃን ሳይኖር የምናገኘው ብርሃን ማለት ነው። ሌላኛው ሲኦል ነው። 25% ስትቀንሱ 0 እጅ ይሆናል፣ ወይም ደግሞ 0% ይሆናል። ሲኦል ደግሞ 0% ብርሃን አላት ማለት ነው። ምንም አይነት ብርሃን የላትም፣ ጨለማ ናት ማለት ነው በተዘዋዋሪ። ስለዚህ እኚህን ካደረገ በኋላ እግዚአብሔር ምን አለ? ምድር እንደየወገኑ አዝዕርትን፣ አትክልትን፣ እጽዋትን ታስገኝ ብሎ እግዚአብሔር አዘዘ። አትክልት በእጅ የሚቆረጡ በእጅ የሚለቀሙ፣ እጽዋት በምሳር የሚቆረጡ፣ አዝዕርት ደግሞ በምሳር የሚታጨዱ ናቸው። እነዚህን ፍጥረታት ምድር አስገኝታለች። እኚህ ፍጥረታት የተለያየ ጸባይ ያላቸው፣ በክረምት የሚያብቡ በበጋ የሚደርቁ አሉ። በበጋ የሚደርቁ በክረምት የሚደርቁ በበጋ ደግሞ የሚያብቡ አሉ። በጋም ክረምትም ደግሞ የማይደርቁ አሉ፣ የሚያብቡ ማለት ነው። ሌሎቹ ደግሞ አበባ ያላቸው ፍሬ የሌላቸው አሉ። ፍሬ ያላቸው አበባ የሌላቸው አሉ። ፍሬም አበባም የሌላቸው ደግሞ አሉ። በፍሬያቸው የሚራቡ አሉ፣ በግንዳቸው የሚራቡ አሉ፣ በስራቸው የሚራቡ ደግሞ አሉ። አበባ ካናታቸው አድርገው ከአበባ በኩል ፍሬ የሚያፈሩ አሉ። አበባው ካናታቸው ነው ደግሞ ከስራቸው በኩል ደግሞ ፍሬ የሚያፈሩ አሉ። ወደ ላይ የሚያድጉ አሉ፣ ወደ ታች ቁልቁል ደግሞ የሚያድጉ አሉ። ፍሬያቸውን በአናታቸው የሚሸከሙ አሉ። ፍሬያቸውን በጎናቸው የሚይዙ አሉ። ፍሬያቸውን በስራቸው የሚይዙ አሉ። እኚህ እያንዳንዳቸው ሀልዎተ እግዚአብሔርን የሚያስረዱ፣ ነገረ እግዚአብሔርን የሚያስረዱ። አሁን እግዚአብሔር መኖሩ የሚታወቀው በፍጥረቱ ነው ብለን ወደዚህ የመጣ ነውና እያንዳንዳቸው ሀልዎተ እግዚአብሔርን ነገረ እግዚአብሔርን የሚያስረዱ ናቸው።
እና ስለዚህ አሁን እናንተም የቤት ስራ ውሰዱ። አሁን የቤት ስራ ውሰዱና ይህንን የቤት ስራ ስሩ። እኚህ ፍጥረታት በደንብ ስሙኝ፣ የቤት ስራውን በደንብ ስሙኝ። ረጋ ብዬ ልናገርና ትምህርት ልቋጭ። ሳምንት ቀን አብረን እንመልሳለን። ሳምንት እግዚአብሔር የሳምንት ሰው ይበለን፣ አብረን እንመልሳለን። በበጋ የሚለመልሙ በክረምት የሚደርቁ አሉ። ምሳሌያቸው ምንድን ነው? ለምሳሌ ወይን አለ። ወይን በክረምት ይደርቃል፣ በበጋ ነው የሚለመልመው። የምን ምሳሌ ነው? እንደዚሁም ደግሞ በክረምት የሚለመልሙ በበጋ ደግሞ የሚደርቁ አሉ። የወይን ተቃራኒ ማለት ነው። እንደ ዋርካ ያሉ፣ እንደ ብሳና ያሉ በጋ ላይ ይደርቃሉ፣ ክረምት ላይ ደግሞ ይለመልማሉ። እሳር በጋ ላይ ይደርቃል፣ ክረምት ላይ ይለመልማል። የምን ምሳሌ ናቸው እነዚህ? ሌላው በጋም ክረምትም ደግሞ የማይጠወልጉ እንደ ወይራ እንደ ዝግባ ያሉ በጋም ክረምትም የማይደርቁ ደግሞ አሉ። የምን ምሳሌዎች ናቸው እነዚህ? አንድ ሌላ ደግሞ አበባ ያላቸው ፍሬ የሌላቸው፣ አበባ ያላቸው ፍሬ ግን የላቸው። የበረሃ ቁልቋል አበባ አለው ፍሬ ግን የለውም። ቅንጭብት አበባ አለው ፍሬ የለውም። እንደዚሁ አበባ ያላቸው ፍሬ ያላቸው፣ አበባም አላቸው ፍሬም አላቸው። የምን ምሳሌዎች ናቸው እነዚህ? ሌላ ደግሞ አበባም ፍሬም የሌላቸው፣ ለምሳሌ ሸንኮራ አገዳ አበባም የለውም ፍሬም የለውም፣ በግንዱ ነው የሚዋለደው። የምን ምሳሌ ናቸው? አበባ ሳይኖራቸው ደግሞ ፍሬ ያላቸው ደግሞ እነዚህ የምን ምሳሌ ናቸው? አበባ ሳይኖራቸው ፍሬ የሚያፈሩ እንደ ማንጎ ያሉ ዛፎች ማለት ነው። የምን ምሳሌዎች ናቸው? ሁለት ሌላ በአናታቸው የሚያፈሩ፣ በአናታቸው የሚያፈሩ እንደ አናናስ ያሉ፣ እንደ ስንዴ፣ ገብስ ያሉ በአናታቸው ነው የሚያፈሩ። በጎናቸው ፍሬ የሚያፈሩ እንደ በቆሎ፣ ባቄላ ያሉ፣ በስራቸው የሚያፈሩ እንደ ድንች፣ ሽንኩርት ያሉ፣ ካሮት ያሉ። እነዚህ የምን ምሳሌዎች ናቸው? ሌሎቹ እጽዋት ወደ ላይ ሲያድጉ ድንች፣ ካሮት፣ ሽንኩርት ደግሞ ወደታች ነው የሚያድጉት። እኚህስ የምን ምሳሌዎች ናቸው? የምትችሉትን ብትችሉ መምህራን ጠይቃችሁ መጽሐፍት አገላብጣችሁ የምትችሉ ሰዎች ማለት ነው። የማትችሉ ደግሞ ለመማርና መልሱን ለማግኘት ምሳሌያቸውንም ለመረዳት ሳምንት ቀን ጎግል አድርጉ። ቢያንስ አንድ ቀን ቲክቶክ ይቅርባችሁና ቀን ላይ በሚመቻችሁ ሰዓት ላይ ጎግል አድርጋችሁ አንብቡ። ሳምንት እንገናኛለን። እግዚአብሔር አምላክ የሳምንት ሰው ይበለን። በነገሮች ሁሉ የረዳን፣ ያስተማረን፣ የመከረን፣ የገሰጠን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እኔም በተናገርኩት እናንተም በሰማችሁ ጸንተን እንድንኖር የእሱ ቸርነት የእናቱ አማላጅነት አይለየን። በሃይማኖት ጤና ይጠብቀን። ወስብሐት ለእግዚአብሔር። ይቆየን። ጥያቄ ካላችሁ መጠየቅ ትችላላችሁ። ጥያቄ ለመቀበል ዝግጁ ነኝ።